ፍራኦል ከዱባይ ሲመጣ እንደ ህፃን ልጅ ምግብ እንደ ራበው ህፃን ልጅ እየተነጫነጨ የገባው ለምንድን ነው? ምን ሆኖ ነው?
ምንም አላለም። አንተ ደግሞ ዝም በል።
ለምን?
No፣ ዝም በል።
አስቀይሞታል። ብቻ ግን ወንድማችን ነው፣ እንወደዋለን።
ፍራኦልን ማላከብረው ቡሽቲ ቢኖረው ፍራኦል ነው። ቆሻሻ።
አንተን ተናግሯል።
የኔን driver license አውጥቶ ለዮዳቤ ላከው እሱ አይደል እንደ እናቱ ለስራ አብረን እንሰራለን ብዬ የዛኔ ራስ ሆቴል እኔ አንቺ ጠና ሆነን ምግብ የበላት ታስታውሻለሽ?
ዳልቻ፣ ዳልቻ፣ አይ ነው፣ okay, yeah.
ታስታውሻለሽ? የዛን ዕለት እንደውም ዋሽቶን የሆነ ልጅ አስለቅሶ፣ ልጁ እኮ የምሩን ነው የሚያለቅሰው። የዛን ዕለት ያ ልጅ 12,000 ዶላር ተበልቷል። በአካል አግኝቸው ተንፈራፍሮ እንዴት እንደሚያለቅስ እንባው።
አይ ነው፣ የዛን ዕለት አብረን አልነበር ያለቀስ? እኔ ራሴ ያለቀስኩት።
አለቀሽ አንቺ ሌባ እኮ እግዚአብሔር። ያ ልጅ እንባውን አይተሻላ። ወንድ ልጅ ዝም ብሎ አያለቅስም። እግዚአብሔር ጂጂ እንዲያየችውና ልጁ ሲያለቅስ አብሮ አለቀሰች። ወንድ ልጅ ሲያለቅስ እኔ ቁጭ ብያለሁ።
እኔ በጣም እኔ አልወድም። እሷን ገደል ይከተተ።
ወይኔ ስሚ፣ እኔ ከዛ ሰላይ አይደለው አባርሬ ልጁን ወዲያው ያለበት አካባቢ ሄጄ ሆቴሉን ሲያወሩ ሰምቻለሁ። ጠየቅኩት። አልቅሶ እንደገና ነገረኝ እንዴት እንዳሳዘነኝ። $200 ሰጥቼ የምሬን እና ልጁን ከሚስቱ ለያይቶት
ግልኝ አሁን እኔ ፈራኦልን በቃ የፈለገ ነገር ቢሆን ያው መቼስ ይሄ አከሌ ይሄ ስለሆነ፣ ዘሩ ይሄ ስለሆነ፣ የኔ ስለሆነ የምትለው ነገር ይከብዳል። የገቢ ምንጩ
ራችን መሆኑን በምን ታውቂያለሽ? ኤርትራዊ ነኝ ብሎ እነ ጆከር ቤት ምለው አለ እኮ፣ ምን ቪዲዮ አለ። እኔ ኦሮሞ አይደለሁም አሳድገውኝ ነው፣ ኦሮሞያ ውስጥ ነው ያደኩት፣ ኤርትራዊ ነኝ ብሎ አለ።
አይ ቤተሰቦቹ እኮ ይታወቃሉ።
ይሄ የጣሊያን ምርኮኛ።
ቤተሰቡ እናቱ ምናምን እኮ ይታወቃሉ። ኦሮሞ።
እናቱ ኦሮሞ ናት፣ አባቱ ግን ሌላ ነው። አያውቀውም አባቱ።
ችግር ነው።
ቤተሰቦች
ማለት አንዱን እየበደለ አንዱን የሚያስደስተው ነገር እኔ አይጥመኝም። በቃ።
ልጁ ያለቀሰው ዳሌ $12,000 ፍራውን በልቶ ግጥም አድርጎ ግጦት ምን ልክድለት ነው አልቅሶ። አሁን ልጁ እኮ truck driver ሆኗል። አይገርምሽም? እንደዛም አድርጎ license ኡ
ዝም በኢየሱስ ብር የለው ምን የለው፣ ሚስትየው ሰርታ ገና መምጣቱ ነው።
ልጁ ምንም የሌለው ምስኪን። አንቺ ሰው አረመኔ ነው መጥቶ እዚህ ጋር ፊት ይሰራል። እግዚአብሔር ሰው ነው ምናምን። አንቺ ያ ልጅ ማለት ነው ምስኪን ከሀገር ቤት መጥቶ ማለት ነው ከሚስቱ እኮ ለያየው፣ በቃ ተለያየ ከሚስቱ ጋር። ይወዳታል ልጅቷን ለያያቸው።
ብሎ ነበር። አቃታት መሰል አይደል ልጅቷ።
በቃ መኖር አቃታት። እሱን ያመጣችው እሷ ናት። ተበድራ በ credit card በምን ብላ ነው ያመጣችው። እንደመጣ truck አልነዳው ምናምን ልጁ ሲል ያላትን ብር $12,000 አውጥታ ከፈለች ተበድራ ምናምን። ከዛ license ኡ
እሱ ችግር ለ process ኡን ደግሞ ብር ሲናገር ያላትን እሱን ለማምጣት ብላ process ኡን በቃ ብዙ ብር ከፍላለች መሰለኝ ልጅቷ። አግብተው ነበር ምናምን ለሰርግ ምናምን ወጪ አውጥታ ከእንደገና ደግሞ ሰርታ ነው ይህንን አጠራቅማ ደግሞ truck እንዲነዳ እንትን ያለች። በቃ ታሪኩን ስትሰማ God damn it ከብዳል ብቻ። ፍራውን ግን ትንሽ ቢያስብበት ጥሩ ነው። በቃ እንደ ሰው በቃ እርዳታው የሚቀር
አንቺ አታውቂውም። ልጁ ልምድ አለ። ልጁ የአባዱላ ሹፌር የነበረ ነው ሀገር ቤት ማለት ነው። የአባዱላ ሹፌር ስለነበረ የባለስልጣን መኪና ስነጂ ገብቶሻል። በባለስልጣን መኪና እያስፈራራ
ፎቶውን ያሳየን ፓርላማ ቁጭ ብሎ እኔ ጋ እኮ አለ።
እና ቪዲዮ ነው እንጂ ያ ቆይ ያ ቪዲዮ እኮ ከነመለስ ዜናዊ ጋር የእኛ ቤተሰቦች እኮ ኦነግ እየተባሉ ሲታሰሩ ቀይ ኮፍያ አድርጎ ስብሰባ የዛሬ 30 ዓመት እኮ ነው።
ከመለስ ዜናዊ
አንቺ 29 ዓመት ይላል።
ምን ያክል
የዛሬ 30 ዓመት፣ 30 ዓመት ከነመለስ ዜናዊ ጋር ስብሰባ ላይ።
ዳልቻ እንደምንም አድርገህ ኮብለለ ጂጂን ከተትካታ መታዘብ።
እውነት ነው። No, ጂጂ አጠገብ የነበረቻ የእሱን ውሸት በደንብ ታውቃለች።
ገርሞሃል። ጂጂ መጀመሪያ አልፈው ነበርና ቅር አለ።
ጂጂ አልገባትም። ጂጂ አልገባትም። በል የክለብ mood ምናምን እንዲጫወት ይፈልጋል። ምን ሆነ መሰለህ የ40 ብር የ40 ዶላር ቁርጥ በልተን ማለት ነው። You remember ከኔ $100 ተቀበለ አንቺ ጋር።
ልዑል እኔ እስከ ጥፋት የሚቀበል ይመስላል።
ቆይ ቆይ፣ ከኔ $100 ተቀበለ ጂጂ።
ያ ግን እኔ ድሮ ዳልቻ ፊራን ሲናገረው ዳልቻ ምናምን
ከጠላ 100 ተቀበለ ማለት ነው። ስማ፣ የአርባ ቆይ የአርባ አዳምጥ አንተ ቆይ፣ የ40 ዶላር ምግብ በልተህ $200 tip ለሴት ሊሰጡ ምን አይነት tip ነው? ለዛውም ከኔና ከጠና ነው 100 100 የተበደረው። በቃ ጉራ የጉራ ህይወት እንዴ! እኔ የ40 ብር ምግብ በልቼ $10 ከሰጠው በቂ ነው። ወይ
እና አሁን በጣም ነው እንዴ በሀብታም የሆነው?
$200 tip ሊናጫት ነው እንጂ ልጅቷን።
እና አሁንስ ሀብታም የሆነው በምንድን ነው? እኔ ግራ የገባኝ።
ምንም ሀብታም አይደለም። በቃ የሆኑ የሚጭበረበሩ ነገሮች አሉ። ምን ሆናል? Church ውስጥ
እኔ እኮ አሁን እኮ ችግሩ ምን እንደሆነ ታውቃለህ ልዑል? እንደ ሰው ስትሰማ አንዱ thank you ይሄን ያህል ሚሊዮን ብር ሰጠኝ ይላል። አንዱ ደግሞ በአይን እንግዲህ በአይናችን
ሰጠኝ የሚሉ ምን አይነቶች ናቸው? ጂጂ እዛ ጋ ከደሃ 12,000 ዶላር ይዘረፍና ኢትዮጵያ ላይ የሆነ ሰው 20,000 ብር ይረዳል፣ 150 ዶላር። ከዛ ያ 20,000 ብር የሚረዳው እያለቀሰ ምናምን ቪዲዮ ይሰራል። ገባሽ?
አሁን ገባኝ። 10,000 ዶላር አሜሪካ ይሰርቅና 1,000 ዶላር ኢትዮጵያ ይልካል።
በቃ 1,000 ብር ይልካል። የምን ዶላር ማን?
ከዛ ቪዲዮ አሳቅፏቸው ያሰራል።
11,800 ዶላር ቅርጥም አድርጎ ብቻውን ይበላል። የሰው ብር።
ይመችው የአራዳ ልጅ እንዴ!
No, no፣ እነዚህ ሌሎች ናቸው። አሁን ዮኒ ሴጋ ምናምን እንደሚከራከርለት ታውቃለህ።
እንደው
ጂጂ አሁን ምንም አታውቅም። ጂጂ አይበጠስላትም ምንም። ጂጂ ከተገኘች ወይ
ብዬ ነው መድኃኒዓለምን እንዳለቻ ትዝ ይላል።
እ?
ኧረ እንኪ ብሎኝ አልፈልግም እንዴ የታውቄ ነው እኔ ለእኔ እግዚአብሔር እንዴ እኔ በጥሶልኛል እምቢ ብዬ ነው። እንዲያውም አንቺ
ያ ዮኒ ሴጋ cheap ነው። አሁን የዮኒ 500 ዶላር
መድኃኒዓለም የታሰረ ብር ዶላር አውጥቶ ቦርሳዬ ውስጥ no እኔ ደነገጥኩኝ። እምቢ አልኩትኝ።
እኔንም ከለላ አድርግልኝ ብሎኝ የሆነ 5,000 ዶላር ምናምን ወጣ ገባ ምናምን ሲጫወት ነበር። ምን አልሽ ያለልቲ?
የታሰረ ዶላር በእናንተ እኛ ጋር 10,000 ዶላር ነው ዩሮ ነው ሲታሰር።
እና ለእኔ የቀረበው 5,000 ነበር ወይ የሆነ ነገር።
የሚኖርበት እኮ አፓርትመንት 1,000 ዶላር ነው።
950 ነበር። 50 ዶላር ጨምሩበት።
ቤቱ ምን ልታደርጊ ሄድሽ አንቺ?
በኦንላይን።
አንቺ ጥያቄ አለብሽ።
የኔ ቆንጆ።
አሁን እኛ ብናወራ ለምሳሌ ዳለቻ ቢያወራ አንቺ ይኸውልሽ ምንሽ ተነክቶ ነው? አሁን አንቺን ሰድቦሽ አያውቅም። መጀመሪያ ላይ አንቺ ይኸውልሽ እኔ ችግርሽ አንቺ ስታነሽ የምናደድ እንደምንደው ታውቂያለሽ። አንቺን አንድ ሰው የነካሽ ሰው የለም። መጀመሪያ ላይ ጃልፈራውን ጃልፌራ እያልሽ ቂንሽን ስታመሽ ነበረ። ዞር በይ ሲልሽ
አካሄድ ጂጂ በጾም እባክሽ።
No, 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 ስታመሽ ነበረ። እኛ ልንገርሽ፣ አሁን ለምሳሌ ዳልቻ ቢናገር No, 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 ታምሽ ነበረ።
አንደበትሽን አስተካኪ።
አንቺ ሀብታም አገኘሁ ብለሽ
እረፊ።
ምንድን ነው ጃኒ? ሴት ልጅ እኮ ናት።
ዳልቻ
ዳልቻ በእግዚአብሔር ነው።
ዝም በልማ ቆይ።
ቆይ፣ እኔ ልንገራችሁ፣ የኔ ጥቅስ
ቆልቷት በቃ ፈራውል ገባ። እኛ ይኸውልሽ ኖረ ነው የዛሬ 2 ዓመት አሜሪካን አብረን ኖረን ያየነው ነገር አለ። በመሀላችን የፈጠረ የተጣላነው ነገር አለ። እኔ ግን ይቅር ብየዋለሁ። እንደ አንድ ወንድም ከወንድሜ ከዴቮ ጋር በሙሉ አጣልቶኝ እስከዛሬ ድረስ ያንን የመሰለ ልጅ ማስቀየሜ በህይወቴ በጣም ከምናደድ
ዴቭን አሳጣሽ። በስመ አብ፣ ዴቭና ጠናን በጣም ክፉ ልጅ ነው።
እንዳረገሽ እኔና ጠናን እኮ
በጣም አንቺ ሴትዮ ዝም በይ ላውራበት።
No ላውራ፣ እኔ ላውራ እንደወራ እኔና ጠናን እኔ ምን ይቆላኛል? እኔ አንቺ ትልቅ ሰው ነኝ። ተይ እግዚአብሔርን።
መጣ ቤቷ እሷ ልክ ቤቷ ሲመጣ እሰይ በቃ
ማነው ያደረገኝ?
ቁልት ታረጋትና ጃልፈራው ጃል የሚባል የመጣ ጃልዬ ጃልዬ በቃ እሷ ታረተ
ጂጂ ራሷ።
አረ በእግዚአብሔር በእውነት አወርድሻለሁ። እግዚአብሔር ምስክሬ ነው፣ አወርድሻለሁ። እኔ እንዲህ ቁጭ ብዬ እንደዚያ ያወራ ይሄ አለቻ no, no, no ይወር
ለምን ትላለች? ተያት እህትሽ እኮ ናት፣ ታላቅ እህትሽ።
አይደለም እንደዚህ no, no, please። እንዴ የሚያይ ሰው ይኖራል።
ወደ
ዳለቻው መቀመጫ የለም መቀመጫ ጭራሽ።
እሙሙም በይ ጂጂ፣ ጂጂ ቀይረሽ እሙሙ
ጂጂ እንዳትቀይሪ።
ጂጂ ይኸውላችሁ እኔ
በስሙ ጥሪ።
ጂጂ ግን ክፋት
በዮናስ ሙሉነህ enabler ልክ መሆኑን ሳቅ ተመርኩ።
መቀመጫ ያልሽ በእኔ በዳውለው
በእናትሽ በእግዚአብሔር ጌታ።
ጉዷን አወጣች እቺ ሴትዮ። አይ በይ እኔ መቀመጫ
ምንድን ነው ቁንጥር ከተባለ ትሞታላችሁ እንዴ?
ተጫወተችብሽ። እውነት ነው።
ዝም በላት። የሰውየውን አንተ ሽማግሌ ብላ ያን ስታወራ የነበረች እኮ ናት እቺ።
ኧረ እኔ ወይኔ አንቺ ውሽ ኧረ እኔ ወርዳለሁ።
ዝም በይ አንተ ሰውዬ እንዴት ቆመል ዲቦራ ላይ ምናምን እያልሽ ስትሰድብ
እኔ እንደዛ አይደለም ያልኩት።
ላውጣው እሱን ቪዲዮ?
ምንድን ነው አንቺ እንደዚህ
ጃልፈራው ላይ ቆልቷት ቄን አመሳቁት ቁልፍ
ጂጂ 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 ጂጂ፣ የዛኔ እኛ የተጣላን ጊዜ ቆይ የሆነ ቁም ነገር ልንገርሽ። ሮዝ ሮይስ በጥሉ መሀል እኔ ጋር አልመጣችም።
የሚገርምሽ እኔን አፍቅራኝ ነበር ማለት ነው። ከዛ በኋላ ማለት ነው በቃ 20 ሰዓት ነው የምናወራው፣ ግን ፍቅሩ በእንግሊዝኛ ሆነ። እኔ ደግሞ እንግሊዝኛ በእንግሊዝኛ እና ቆይ ስሚ አንቺ ለካ መጽሐፍ ቅዱስ የሚባል ነገር አታውቅም።
Slow motion.
ልጅቷ በሳይንስ ነው የምታምነው።
እስቲ እግዚአብሔር
አዘነችልህ ጌታ እግዚአብሔር ምናምን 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 ጂኒ ቁለጥ በቃ እስር ቤት ውስጥ ፂላዎች ለምጠውኝ ምናምን እያለ ማለት ነው።
በቃ።
እና ቡሽቲ የቡሽቲ ማህበረሰብ ኤርትራዊ ነው ደግሞ ማታ ነው ስራውና
ትልቅ ስህተት ነው።
እኔ እጅ ሰጥቻለሁ። ጂጂ በቃ አሁን ሀሳብሽን እንኳን ቀየርሽ የኔ ቆንጆ።
ይህንን ሀሳብ ነው የምቀይረው።
እኔም አሁን እኔ ራሱ ሀሳብ ቀየርኩ እያሳዘነኝ።
እኔ እኮ ይህች ልጅ ራሱ እግዚአብሔር ምስክሬ ነው። እንኳን ኦሮሞ ልትመስኝ አይደለም ይህንን ራሱ የፎቶ ብታነሺ ጥሩ ነው። በቃ ጥሩ የጎንደር ፎቶ አድርጊና እዚህ ጋር።
ዮኒ ሴጋ አንዱ ተናዶባት ዳለቻ ናፍቀኸኛል ባይ ምናምን እያለ ማለት ነው። በ accent የሆነ ቪዲዮ ሰርቶባት ሰው ልኮልኝ እንዴ እኔ ጃለልቲ በጣም ማከብራት ትልቅ ፖለቲከኛ ናት። እኔ በዛ ደረጃ እኔ እኮ አንድ ፍሬ ልጅ ነኝ ታውቂያለሽ። ከጃለልቲ ጋር
ማንም ፖለቲከኛ ያረጋት? ከቀዘቀዘ የመጣች ማንም ፖለቲከኛ ያረጋት? መደበሪያው እኮ ነው። አሁን ልጆቿ እኮ ከፍ ሲሉ እኮ የለችም እሷ እኮ አሁን እኮ እየተደበረችበት ነው። ማንም ፖለቲከኛ ያረጋት? የእሳቱ ጊዜ ያልነበረች አሁን የመጣች እረፍት ስላላት።
እኮ ድሮ በፌስቡክም እኮ ነበረች ልዕልቲ ስም
ኧረ አልነበረችም። ዝም በል አንተ ዝም በል። እኔ ነኝ የማውቃት መቼ እንደመጣች።
አንተ ዝም በል።
ከመኮንን ጋር ስተጫፍር የዋለች ማነው ደግሞ? ማነው ፖለቲካ ውስጥ እዚህ ውስጥ ያስገባት?
እኛ አሁን ኦሮሞ የሆነዋ እኛ ታዲያ።
ኦሮሞና ለኦሮሞ የምታጋጭ አይደለችም እንዴ? ማነው ፖለቲከኛ ያረጋት?
ሉሌ don't worry፣ እኛ ብዙ እንትን energy አለ።